የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የተቸገሩ ወገኖችን ለማገዝ ከ20 በላይ ድምፃውያን ግንባር ፈጥረው በሐዋሳ ኮንሰርት ሊያደርጉ ነበር። ባሳለፍነው ሳምንት ተወዳጁን ወጣት ድምፃዊ ያሬድ ነጉን አውርቼው ነበረ። በኮንሰርቱ ዙሪያ ሐዋሳ ገባን ያሉ ሰዎች ቢኖሩም ግን አዲስ ነገር አለ። ምንድን ነው? ላወራው ነው። ያሬዴ እንዴት ነህ?
ሰላም ዋልክ ሰይፍሻ፣ ሰላም አመሸህ።
እንዴት ነው ሁሉ ነገር?
እግዚአብሔር ይመስገን ሰላም ነው።
ኮንሰርቱ ተሰረዘ?
መሰረዝ ሳይሆን ላልታወቀ ጊዜ ነው የተላለፈው።
ከጾም በኋላ የመቀጠል ተስፋ አለው?
አዎ፣ ያው በአጋጣሚ እንደምታውቀው ሁለቱም ትልልቅ ጾሞች አንድ ላይ ነው እየሄዱ ያሉት። ክርስትናውም የሙስሊሙም የጾም እንትን አንድ ላይ ነው ያለው እና በዛ ምክንያት አብዛኛውን ሰው የሚገኝበት አጋጣሚ አይኖርም በሚል በመልካም ሀሳብ ውስጥ ኮንሰርቱን ላልተወሰነ ጊዜ ከጾሙ በኋላ በሚል ሀሳብ ዋናዎቹ ቦርዶቹ አውርተው ለእኛ ሀሳቡን ገልጸውልናል።
ባለፈውም ትዝ ይለኛል በአርቲስት ታማኝ በየነ አሰባሳቢነት በርካታ ድምፃውያኖች የተሳተፉበት መስቀል አደባባይ ሊደረግ የነበረ ኮንሰርት እንዲሁ ገቢው ለተቸገሩ ወገኖች ነበረ። እንዲሁ እሱም ላልተወሰነ ጊዜ ተላለፈና በተለይ ተመሳሳይ ነገር ትዝ ስላለኝ ነው። ምንድን ነው በቃ ተደጋገመ።
አዎ፣ ያው ማለት መልካም ነገር ለመስራት ነገሮች ቢያደናቅፉም መቀጠሉ የማይቆም ነው። እኛ ለህዝቦቻችን እንደርሳለን፣ ለወንድሞቻችን ለወገኖቻችን እንደርሳለን። ምክንያቱን አናውቅም። ይሆናል ይሆናል ብለን ተስፋ እናደርጋለን። መልካም ለመስራት ሁሌ መበርታቱ አሪፍ ነው። እንደምታውቀው አንተም ነበርክበት የዛ ፕሮግራም ላይ በተፈጠረው ሀገራዊ ጉዳይ ላይ ነው ነገሮች የተቀያየሩት። እኛ ህዝብ የሚያዝን ሰዎች ነን። ህዝብ ሲፈልገን ያው እንደርሳለን።
አሁንም በበርካታ አካባቢዎች ረሃብ አለ፣ ድርቅ አለ። የኪነ ጥበቡ ማህበረሰብ ደግሞ የቻለውን ሊሰጥ የሚችለውም ድምፁና ተሰጥኦውን ስለሆነ ተሰባስባችሁ ነው ለማገዝ ለመድረስ ያሰባችሁት። ቅድም ብለዋል፣ መልካም ነገር ለመስራት ሁልጊዜ መሰናክል፣ እንቅፋት ያጋጥማል። ግን እሱ ባለው ቀን ደግሞ ይሰራና መልካም ውጤት ይታያል ተብሎ ደግሞ ተስፋ ይደረጋል።
እውነት ነው፣ እውነት ነው። ልክ ብለሃል ሰይፍዬ።
አዲስ ስራ መቼ እንጠብቅ ያሬድ ነጉ?
አዲስ ስራ አሁን በቅርቡ እናወጣለን። ያው አዳዲስ ነገሮች ሰርተናል። ያው እግዚአብሔር ሰላሙን እና ሀገራችንን ሰላም ያደርግልን፣ ጥሩ ጊዜ ይምጣልንና እኛም ወደ ቀድሞ ስራችን እንመለሳለን። አሁን በዚህ ጊዜ ነገሮች እንዲህ ነው ብለህ የሆነ ነገር ብታመጣ ስሜቱ ሙሉ አይሆንልህም። ለራስህ ማለት ሙዚቃ ይዘህ መጥተህ ለሰው እንዲህ ብትል ስሜቱ ሙሉ አይሆንምና ከዛ አንጻር ነው ትንሽ የቆምነው እንጂ ብዙ እጃችን ላይ ስራዎች አሉ፣ ሰሩ ነገሮች አሉ።
አንዳንዶች ግን እንግዲህ አሁን ትልቆቹ ጾሞች ስለገቡ ነው እንጂ በድብርት ጊዜ ሀዘን ሲበረታ ሙዚቃ ጉልበት አለው ብሎ ያስባሉ።
እውነት ነው፣ እውነት ነው።
እና ለዛ ቀን የሚሆን ተስፋ ሊያጭር የሚችል የችግር መርሻም ተስፋ መፈንጠቂያም ስለሆነ ከዛ አንጻር አዳዲስ ነገሮችን መስራቱና መዘጋጀቱ ጥሩ እንደሆነ የሚናገሩ ሰዎች አሉ። ከዛ አንጻር ብዬ ነው።
እውነት ነው። ልክ ነህ ሰይፍሻዬ። ያው አስበናል፣ አዳዲስ ነገሮች አዘጋጅተናል። እግዚአብሔር ጋር ከፋሲካ በኋላ የረመዳን ጾም ይወጣል። ከዛ በኋላ አዳዲስ ነገሮች ለህዝብ ይዘን እንመጣለን።
አባትነትስ እንዴት ነው? ዜማ ያሬድ?
አባትነት በጣም ቆንጆ ነው ሰይፍሻዬ፣ ደስ ይላል በጣም።
ቀመስከው አይደል?
ዜማ ያሬድ።
ዜማ ያሬድ።
እንዴት አወቅህ ስሟን?
እንዴ በደንብ አይደል የምከታተለው። CNN ላይ ነው headline።
ለነገሩ እኮ አንተ 5G ነህ ታውቃለህ።
መረጃ ላይ ችግር የለም።
እውነት ነው።
እንዴት ነው ግን አይደለ?
የምትል ልጅ ነች። አንድ አመት actually 2 አመት ሊሞላት ነው። የምትጣፍጥ ደስ የምትል ልጅ ነች።
የአባቷን መንገድ የመከተል ነገር አለ።
ያው አፏን ትፍታና ልያት።
አሁን
አሁን እቃ ማነሳሳቱ ላይ ምናምን መሮጡ ላይ
በመሮጡ ላይ ነው። ግን አሁን እንደዚህ ለኪነ ጥበቡ አሁን ኮሮና ገባ፣ ረጅም ጊዜ ነው። የተለያዩ ስራዎችን መስራት ግድ ይላል። ያሬድ ነጉ ከሙዚቃ ውጭ አሁን የውጮቹን ካየነው የተለያዩ ቢዝነሶች አሏቸው።
እውነት ነው።
ምን ለመስራት ጎን ለጎን እያሰብክ ነው ወይስ እያረክ ነው?
በትክክል እንዳልከው actually እኛ እንደ ውጮቹ አርቲስቶች አይደለም ሰይፍሻ፣ ታውቀዋለህ። እኛ እንደ ውጭ አርቲስቶች YouTube የለንም። እኛ እንደ ውጭ አርቲስቶች royalty አይከበርልንም። እኛ እንደ ውጭ አርቲስቶች በየጊዜው ኮንሰርት እያዘጋጀን income አናገኝም። አመት በዓል እየጠበቅን አዘጋጅ ሲፈልገን ነው ነገሮችን የምናደርገው። እንደዛ የሆንን አርቲስቶች ሌላ ነገር ከሌለን መኖር አንችልም።
እውነት ነው።
ከዛ ነው ሰው ሲታመምብን ህዝቡን የምናስቸግረው እንደ ሌሎቹ ሀገራቶች ስላልሆነ ነው። ህዝቡ ይህንን መረዳት አለበት። ለምን በአራት ፕሮግራም አለ በአመት ውስጥ፣ አዲስ አመት፣ ገና፣ ፋሲካ፣ የሙስሊም እምነቶች ላይ ነው happiness የሚፈጠረው፣ የደስታ ጊዜ ተብሎ ኮንሰርት የሚዘጋጀው ምናምን። እነዛ አርቲስቶች ሲታመሙ income አያገኙም፣ ወጥተው ይለምናሉ። ገባ? ስለዚህ እኛ ወጣቶች ሌላ ነገር ያስፈልገናል፣ ነገሮች እስኪለወጡ፣ government ኡ አዲስ ህግ እስኪያወጣልን እንዳልከው ማለት። ስለዚህ ተጓዳኝ ነገሮች እናስባለን፣ ተጓዳኝ ነገሮች እንሰራለሁ። ከእህቴ ጋር እንሰራለሁ። እህት አለችኝ አንድ ታናሽ እህት ሰብለ ነው የምትባል፣ ከእሷ ጋር ተጓዳኝ እንዲህ ባር ትንሽዬ ነገር ምናምን፣ ያው ቀስ በቀስ ያድግ የለ እንደዛ እሰራለሁ።
አዎ።
እንዳልከው ነው። ከውጭዎቹ ጋር የሚመሳሰል ነገር የለንም። የኛ art ከኬንያ አርቲስት ጋር ይመሳሰል።
አዎ፣ አፍሪካውያን አርቲስቶች አሁን ብጠራቸውም አይሰሙም ይባላል።
እንዴ በትክክል፣ በጣም በቀን ቤቱ እየዋኘ ነው ቪዲዮ የሚለቀው።
እኛ ደግሞ በሀሳብ ነው የምንዋኘው።
እኛ ለምን የቤት ኪራይ እየበዛብን አሁን እንትን ልንደርስ ነው። ቱሉ ዲምቱ
እየተገፋን።
ታዲያ ከባድ ነው።
እንደውም የነገው show ላይ ይመስለኛል አንድ ኮሜዲያን ሀብትሽ የተባለ በአንተ ላይ ሲቀልድ ነበረ። ከሻጮች ጋር የተባበረ ከሰው በፊት ጨመረ እያለ ኑሯችንን ያከበደው ያሬድ ነጉ ነው ሲል ነበረ። ይሄ ጨመረ ከሱ ዘፈን በኋላ ነው ብዙ ነገር የጨመረው።
ነገሮች የጨመረው።
እውነት እንደተባለው ከኑሮ ውድነቱ ጀርባ አለህበት?
የለውበትም፣ የለውበትም።
እኔም ወላፈኑ
3 አመት ሙሉ ይገርማል እኮ፣ ቅድም ያነሳው ሀሳብ ይገርማል። 3 አመት ሙሉ አርቲስቱ በምን አይነት ነገር ውስጥ ቤቱ የገባ አርቲስት አለ እናቱ ጋር የተመለሰ።
ኧረ ተው።
ኑሮ ከብዶት በእውነት ብዙ እንዴ የኛ አርቲስት ያሳዝን። እኛ በጣም ነው የምናሳዝነው።
መኪናውን የሸጠ አርቲስት አውቃለሁ።
አየህ፣ ለብሰን ነው ሰው የሚያየን።
ሌሎች ስራ ላይ የገቡ፣ ወደ broker ነት ወደ ድለላ ስራ ውስጥ የገቡ፣ አሁን አንተ የመዝናኛ ቦታ እንደ ባርና ሬስቶራንት ከእህቴ ጋር ብለሃል። ይሄ በጣም ራሱን የቻለ ገቢ የሚፈጥር ነገር ነው። እንደውም ከአድናቂዎች ጋር ለመገናኘትም አቋራጭ መንገድ ነው። ከዛ የተለየ ስራ ውስጥ የገቡ፣ እንግዲህ ቅድም እንዳልኩህ ዘፋኞች ጋር እየደወሉ እንደው ሰርግም ቢሆን ምናምን አሰሩን እኛም አለን የሚሉ ግን ትልቅ ስም ያላቸው አቀንቃኞች አጋጥመውኛል። እና የምሽት መዝናኛ ቦታዎች ላይ ከአሁን በፊት መስራት የማይችሉ ግን ግድ የለም አሁን ቤተሰብ ለማስተዳደር ሲባል መስራት አለብኝ፣ በቃ እውነታውን መጋፈጥ አለብኝ ብለው የወጡ፣ ይሄ ሁሉ ነገር አሁን ሌላው ዓለም ላይ ቅድም እንዳልከው አርቲስት ሲባል የሆነ ስም ሲኖር ያን እየጨመር ከፍ እያልክ ትሄዳለህ እንጂ መውረድ ከስንት አንድ የሚያጋጥም ነው።
በትክክል።
እዚህ እኛ ሀገር ግን በብዙ መንገዶች ቅድም እንዳልከው እንደ የትኛውም የሙያ መስክ የጥበቡም ዓለም ተጎድቷል በጣም።
በጣም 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 ልክ ነህ።
እንደው ጥሩ ዘመን ያምጣልን ያሬዶ።
አሚን አሚን ወንድሜ ሴፍሻ።
የት ነው ግን ባርህን? በዚህ አጋጣሚ አብሮ ቢራቢሮም ሊሆን ይችላል፣ ጨመረ ሊሆን ይችላል፣ መርካቶ ሊሆን ይችላል። ያንተ ዘፈን በብዛት አለ ግን ባሩ ውስጥ?
የለም የለም። አይ አሪፍ ትልልቅ
ጥሩ እኮ ነው። አሁን ለምሳሌ አስጌም ብታየው ሬስቶራንት አለው።
እውነት ነው። ያው እንዳልኩ እኔ ብዙ ጊዜ እዛ ቦታ ላይ አልገኝም፣ ግን ከእህቴ ጋር አንድ ላይ ያው አንተ መቼስ ምን ጎደለ ምናምን ስለማት እሷ ነች run የምታደርገው። አብዛኛውን ጊዜ ባልኖርም ቅድም ስትጠይቀኝ ምን ከጎን ለጎን ስትለኝ ይሄ ሀብለን የጀመርነው ነገር ነው፣ ነገ ይቀጥላል፣ ትንሽ ነው ብያለሁ።
አዎ፣ ነገ ወደ ሆቴል ሊያድግ ይችላል። ያሬድ ነጉ ሆቴል እንጠብቃለን።
እግዚአብሔር ያውቃል።
አዎ።
ገርጂ አካባቢ ነው።
ገርጂ አካባቢ። እሺ።
ኮንዶሚኒየም አለ አይደል?
አዎ።
መብራት ኃይል ኮንዶሚኒየም ጤና ጣቢያ ጋር እህቴ ስሙን ቺል ባር ብለዋለች። ብዙ customer ኦች አላት፣ ብዙ ብዙ ቤተሰቦች አላት፣ ጓደኞች ከኔ በላይ እሷን ብለው ነው የሚመጡት እና መጥተው መጫወት መዝናናት ይችላሉ። አሪፍ ቤት ነች።
አይ ደስ ይላል። እንደውም ወደፊት ይፋ እናወጣዋለን። በሚቀጥለው ሳምንት ቡቲክ ደግሞ የከፈተ ወጣት ድምፃዊ አለ።
እሰይ ደስ ይላል በጣም
ይመስለኛል። እየሄደ ብዙ ቡቲኮች ሲገዛ ዋጋው እየከበደው እየከበደው ሲመጣ ለምን ራሴ አልገባበትም አልሸጥም፣ በዛውም በተመጣጣኝ ዋጋ።
እውነት ነው። ብዙ ሰውም እሱ ጋር መጥቶ የመጠቀም advantage ኡ ሰፊ ነው።
አዎ።
ከዚህ አጋጣሚ ሚኪ ጎንደረኛም ሁለተኛ ቡቲኩን ከፍቷል።
የመጀመሪያ ሚኪ ጎንደርኛ የሚባል ቡቲክ ነው ያለው እሱ?
አይደለም፣ ቦላሌ ፋሽን።
ቦላሌ ፋሽን
ከባለቤቱ ጋር አንተ ጋር ቀርበው አውርተዋል። እኛን የሚያዘንጡን ማለት ነው።
ኦ፣ ቦላሌ ፋሽን ቁጥር 2።
ቁጥር ሁለታቸውን ጨርሰዋል።
አይ፣ ነቃ ነቃ ማለት ነው።
ስጋ ቤት መሰለህ ቁጥር 2።
እንደ ካልዲስ እየበዛ ነው የሚሄደው። እርግጠኛ ነኝ ቦላሌ በቦላሌ ይሆናል ከተማው።
ደስ ይላል በጣም።
በርቱልን። እንግዲህ ለማንኛውም የተገናኘ ነው የሐዋሳው ኮንሰርት ለጊዜው የመራዘም አጋጣሚ ስለተፈጠረ ነው። ዓላማው የተቸገሩ ወገኖችን የማገዝ ነው። በድርቅ የተጎዱ በርካታ በተለያዩ ቦታዎች ላይ የሚኖሩ ኢትዮጵያውያኖች አሉ። ከ20 በላይ ድምፃውያን በሐዋሳ ላይ ኮንሰርት አድርገው እንደመነሻ በተለያዩ ከተሞች ላይ ለመቀጠል ነበር ሀሳባቸው። ለጊዜው ጾሙ ሲያልፍ በሚል ተራዝሟል የሚለውን ወሬ ነገር ናችሁ። ያሬድዬ መልካም ምሽት ብያለሁ።
በጣም ነው የማመሰግነው ሰይፍሻ፣ እግዚአብሔር ያክብርልኝ። ሰይፍሻ፣ እግዚአብሔር ያክብርልኝ።